ይህ ፍትፈታ ነው። ፍትፍት ያማራችሁ ሁላ ይሄው ከችነዋ። አቅራቢው እንደ ወትሮው አሽሩካ ነኝ። ሰበስኩ ካለ አሽሩካ ግን እንዳትዘነጓት። አንደኛ፣ የተወለደችው ናዝሬት ነው። አባቷ ጸጋዬ ሀብቴ ከሐረር፣ እናቷ ሮማን ለማ ከናዝሬት ተገናኝተው ተጠባበሱ። መቅዲን የመሰለች ልጅም ዱብ አደረጉ። ዮናስንም አስከተሉ። ወላጆቿ በትዳር ከ37 ዓመት በላይ ቆይተዋል። ኦ ኧረ የእናንተ አይነቱን ፍቅር ይልቀቅብን አቦ። መቅዲ መልካ ሆረር በተባለች ከተማ እስከ 8 ዓመቷ ከቆየች በኋላ ወጣትነቷን በናዝሬት ሽር ብትን ስትል አሳልፋለች። በአሁኑ ሰዓት ከ35 አካባቢ እና በላይ እድሜ እንደሆናት ይገመታል። ሁለተኛ፣ ለአባቷ ለየት ያለ ፍቅር አላት። መቅዲ በተለይ ከወላጅ አባቷ ጋር ጠበቅ ያለ ቅርበት ቦንድ እንዳላት ትናገራለች። አጅሪት ወደ አሜሪካ ሄጄ ትምህርቴ ለመማሬ ምክንያት የአባቴ ጉትጎታ ውጤት ነው ትላለች። ቤተሰቦቿን በጣም የምታከብር እንደሆነች ይመሰከርላታል። ለእናቷም ፍቅሯን ስትገልጽ በልዩ ሁኔታ ነው። ሶስተኛ፣ እንፈትፍታ ከባሏ የተጠባበሱት በሰው በኩል ነው። ፍቅር በሶስተኛ ወገን ከበድ ይላል አይደል? ቢሆንም ያው ብዙ ሰው በሰው በኩል ተዋውቆ ለቁም ነገር ይበቃል። መቅዲን ከባለቤቷ አቶ ሰለሞን መንጀታ ያስተዋወቃት ሁለታቸውንም የሚያውቅ ሰው ነው። እሱ art ላይ የለበትም። ያው አርቲስቶቻችንን ለማግባት አስመጪና ላኪ መሆን አለብክ እየተባለ ይፈተፈት የለ። አራተኛ፣ ሆጭ አድርጋ ተምራለች። ያው በሀገራችን ወደ ፊልምና የጥበብ ስራ ብቅ ለማለት ጭንና ዳሌ ከሚወዱ ባለሙያዎች ጋር መሞዳሞድ በቂ እንደሆነ ይፈተፈታል። መቅዲ ወደዚህ ሙያ ዝም ብዬ ዘው ያልኩበት አይደለም፣ ሆጭ አድርጌ ተምሬያለሁ፣ ዋጋ ከፍዬበታለሁ ትላለች። ያው ሙያዋን ተጠቅማ ያማለለችው ወንድ ይኑር አይኑር እያጣራን ነው። ያው ጊዜው የነ እያጣራንም ነው አይደለ? እንደዛ ነው። በአሜሪካ በነበራት የ5 ዓመታት ቆይታ በዲግሪ international business በማጥናት ከበርክሌ ኮሌጅ ተመርቃለች። ቢዝነሷን ለማጧጧፍ ወደ ሀገሯ የተመለሰችው ይህን ይዛ ነው። አንዳንድ አክቲቪስቶች ከሀገር ማዶ ሆነው ሰው ከሚያፋጁ ለሰው ስራ የሚፈጥር መልካም ድርጅት ቢከፍቱ ምን አለበት? ይህን ከመቅዲ መኮረጅ ይቻላል፣ አታስከፍልም። The Players Theatre በኒውዮርክ የአንድ ዓመት ኮርስ፣ ኒውዮርክ Film Academy acting ከትወናና modeling ጋር የሚያያይዙ ትምህርቶችን ከልምድ ጋር ቀስማለች። ከመጠምጠም መማር ይቅደም የሚለው አልተሻረም ባይነች። ተከታታዮች ሆይ ለማንኛውም እስከዚህ ድረስ እየሰማችሁ ከሆነ በዘመኑ በሽታ አልተጠቃችሁም ማለት ነው። የዘመኑ በሽታ ስለ ሰው ክፉ ክፉ ካልሆነ በቀር አያሰማም እኮ። ሆ በቃ ያ ሰው ካልተሰደበ የማይሰማበት ጊዜ ላይ ደርሰናል። አይዟችሁ፣ ስድብ የናፈቃችሁንም ለማስደሰት በሚቀጥለው ከችላለሁ። አለበለዚያማ ተሳዳቢዎች ይበልጡኛል። አምስተኛ፣ ወይዘሮዋ ቆራጥ ናት። መቅዲ ከስደት መልስ ከዛሬ 10 ዓመት በፊት መቅዲ ፕሮዳክሽን የተባለ ድርጅት ከፍታለች። ብዙዎች ከገቡ ከማይወጡበት አሜሪካ ወደ ሀገሯ ገብታ ድርጅት ለመክፈት መነሳቷ ቆራጥነቷን ያሳያል። ይህንንም ድርጅት ስታቋቁም ገና 24 ወይም 25 ዓመቷ ነበር። ኦ ሃሃ፣ ይህቺ ልጅ እሳት ነች ባካችሁ። በድርጅቱ መቅዲ ማናጀር፣ አባቷ ምክትል ማናጀር፣ ወንድሟ ዮሐንስ ጸጋዬ editing ክፍል ኃላፊ እና እናቷ ደግሞ አስተናባሪ አማካሪ ናቸው። ይሄ ቤተሰብ ቢዝነስ በህብረት እንዴት መስራት እንደሚቻል ያሳያል። ተመችተውኛል። አባቷ አሪቡ ላይ ሲናገሩ እቤት ስንሆን እንደ ልጅነቷ እግሬን ታጥበኛለች፣ ቢሮ ስንሆን እንደ አለቅነቷ ታዘኛለች ብለዋል። በጣም ተመችተውኛል። ይሄ ነው ዘመናዊ አባት። ይመቾት father። ትስስር የመጀመሪያ ስራዋ ሲሆን የአዳም ገመና፣ ዘራፍ፣ የከረመ የተሰኙ ፊልሞች ላይ በተለያየ መንገድ ተሳትፋለች። ሞጋቾች ተከታታይ ድራማን መቼም መናገር የለብኝም፣ ሁሉም ያውቀዋላ። ከሀገር ከመውጣቷ በፊት ለአንድ ዓመት በ modeling ሞንደል ሞንደል ብላለች። በአሜሪካም ገንዘብ ሰብሰብ ያደረገችው በ modeling ቂን ቂን እያለች ነው። አንበሲት ብያለሁ። ስድስተኛ፣ ፈጣጢት አንደበተ ርቱዕና የውሳኔ ሴት ናት። ኦ ኦ ኦ ስታወራ የማሳመን ብቃትን በንግግሮቿ አዳብራለች። ያው የ art ሰው አይደለች ትሉኝ ይሆናል። አረ አሪፍ ተዋንያን ሆነው ሲያወሩ አይናፋር የሆኑ አውቃለሁ። ለምሳሌ አዲስ ዓለም እዩዋ፣ ተሽኮርሙማ ነው የምትገላችሁ። በእርግጥ መቅዲ የ show አዘጋጅም ስለነበረች ፍጥጥ ያለች ናት። የውሳኔ ሴት መሆኗን የምናየው ሞጋቾች ድራማ እስከ 48ኛው ክፍል ድረስ በደራሲ ኃይሉ ጸጋዬ ተጽፎ አንዳንድ መጓተቶች ሲከሰቱ ሌላ ደራሲ ለመፈለግ ለመቀየር ቆራጥነትን ይጠይቃል። እሷ ግን አልፈራችም። መወሰን ባለብን ሰዓት የማንወስነው ውሳኔ በቢዝነስ ላይ ብዙ ኪሳራ ያደርሳል፣ ተቀባይነትንም ይቀንሳል፣ ተአማኒነትንም ያወርዳል። ያው እንደ ዘመኑ ፖለቲካ ቅርፍፍ አላለችም። ፖለቲካውን እንመለስበታለን፣ አይዟችሁ። አጅሪት ውድነህ ክፍሌን በቶሎ በመተካት ይሄው ድራማው እስካሁን እንዳይቋረጥ አድርጋለች። ሰባተኛ፣ ስትሰጥ ሰው እንዲያውቅ አትፈልግም። መቅዲ በበጎ አድራጎት በንቃት ከሚሳተፉ አርቲስቶች ቀዳሚዋ ናት። አውሮፓና አሜሪካ ተጉዛም ለድርጅቶች ገንዘብ የምትሰበስብ ናት። በድርጅቴም ሆነ በግሌ የማደርገውን በአደባባይ ይሄን ሰጠው ብዬ መናገር አልወድም ትላለች። ያው ጉዳዩ ሰፊ ሲሆን ለሕዝብ ማድረስ ያለብኝ ነገር ሲሆን ደግሞ ወደ ሕዝብ እቀርባለሁ፣ አለበለዚያ ቀኜ ሲሰጥ ግራዬ እንኳን እንዲያይ አልፈልግም ትላለች። ስምንተኛ፣ ባለብዙ ሙያ ናት። ማናጀር፣ ተዋናይት፣ አዘጋጅ እንዲሁም ሞዴሊስት እና የ TV show አቅራቢ፣ TV host የነበረች፣ ከዚህ ሰዓቷ ድርጅቶች ውስጥ የበጎ ፈቃድ አምባሳደር በመሆን ትሰራለች። አይ ሰዓቱ እንዴት ይሆን የሚበቃሽ? በዚህ ሰዓት ካሉ ጠንካራ አርቲስቶች አንዷ ነች፣ ምንም ጥርጥር የለውም። እና ገደገደው የኔ ጥያቄ የምጠይቃት በምን ሰዓት ለማርገዝ በቃች ብዬ ነው። ዘጠነኛ፣ መቅዲ በጣም ተግባቢና ሌሎችንም የምታደንቅ ናት። መቅዲ ከአብዛኞቹ አርቲስቶች ጋር ሰላማዊ ግንኙነት እንዳላት ይመሰክርላታል። ማህበራዊ ድረገጾች ላይ የምትለቃቸው ይህንን ያሳያሉ። እና ሌሎችንም ለማድነቅ በስራዎቿ የተባበሩ ሰዎችንም አመሰግናለሁ ለማለት complex የማይዛት ነች። በመጨረሻ መቅዲ በህዝብ ዘንድ የሚወራባት አንድ ነገር አለ። በሰርጓ ሰሞን ሰይፉ ላይ ቀርባ አውርታው ነበር። ያው ከላይ ያወራሁት ነገሮቿ ጥንካሬዋን ስላመዘነብኝ አፉ ብያታለሁ። አቃቂሯን ማውጣት ትቼ ፍትፈታዬን በዚሁ ብቋጨው አይሻልም? ወሬውም ማጣራት ለምትፈልጉ ግን refer ወደ ሰይፉ ጽፌያለሁ። ከ refer ተቀባይነት ወደ refer ጸሐፊነት ተሸጋግረናል እንደማለትም ነው። እኔ ምለው ስለ ሰው ስኬት ሲወራ ንድድ የሚላችሁ እስቲ አሪፍ ስራ ስሩ፣ መልካም ስሩና ሰይጣን ይፈር፣ እኛም ወራ ወራ እናደርግላችሁ። ይህን ስላወራው ስንት ተከፍሎ ነው የሚል አይጠፋም መቼም። ኦርዋ ዩቲዩብ ላይ ስለ ክፋት ብቻ ሆነሳ የሚወራው አካሲ አሉ። ያው ለዚህ ነው የምወዳችሁ። እኔም የምለው አላጣ እናንተም የምትሉት አታጡ። የወሬ ፋብሪካ እንደሆንኩ መቼስ ታዩኛላችሁ። እኔ ገደገደው። በሉ እንግዲህ የተጠቀማችሁ ተጠቀሙበት። ወሬ የመሰላችሁም እድሜ እስኪያስተምራችሁ ጠብቁ። ለእኔ ግን like ና share ኤን አትንፈጉ እላችኋለሁ። ለመሆኑ መቅዲ ምንዋ ይመቻችኋል? እስቲ ኮምቱ ፈታ አንበል። ወደፊት የቴሌቪዥን ጣቢያ ስናቋቁም ደግሞ በአካል እናቀርብላችኋለን። ለዛ ያብቃና። መቼም እዚህ ሀገር ወደ መንደር የሚያስገባ የፖለቲካ ፓርቲ እንጂ ከመንደር የሚያስወጣ ሚዲያ አልቋቋም ብሏል። ስኬታማ ሰው መሆን የሚፈልግ ስኬታማ ሰዎችን ማወቅ ግድ ይለዋል። በስኬታማ ሀሳቦችም ራስን መክበብ ወደ ስኬት የሚያደርገውን ጉዞ ቀና ያደርገዋል። አቦ ይመቻችሁ። አበቃው። በሚቀጥለው ፍትፈታዬ ጠብቁኝ። ፖለቲካውን እንቦረቃቅሰዋለን። ጽሑፉን ያቀረብኩላችሁ አሽሩካ ነኝ። ጸሐፊው ገደገደ ነው። ምርጫችሁ ስላደረጋችሁ እናመሰግናለን። ሰላምና ፍቅር በያላችሁበት ለምትወዱንም ለምትጠሉንም መረጃውን ያቀበሉንን ሁሉ እናመሰግናለን። ፍትፈታ የይቅርታ ልብ ለሁላችን።
Gonna get up, get.